በኢትዮጵያ ብቻ የምትገኝ ቀይ ቀበሮ። ቀይ ቀበሮ በኢትዮጵያ ብቻ የምትገኝ ቄንጠኛና አጥቢ እንስሳ ናት። በተለምዶ ቀይ ቀበሮ ይባል እንጂ የተኩላ ዘር ወይም የውሻ ወገን ነው። የሚኖርበት ስፍራም ከ3000 ሜትር ከፍታ በላይ ካሉ ቦታዎች ብዛት ብቻ ሲሆን የሚገኘውም በብዛት ባሌ ተራራ፣ ሰሜን ተራራ፣ ከዚህ በተረፈ በጉና ተራራ፣ በመንዝና በወሎ አልፎ አልፎ ይገኛል። ቁጥሩም እየተመናመነ ስለሆነ ሊጠፋ የደረሰ እንስሳ ተብሎ ይታወቃል። ሴት ቀበሮዎች ከወንዱ ቀለማቸው የገረጣና አነስ ያሉ ናቸው። ፈጣን አዳኝ ናት። በብዛት አይጥ በማደን ትመገባለች። ወንዱ ቀይ ቀበሮ እስከ 16 ኪሎ ግራም ሲመዝን ሴቷ እስከ 13 ኪሎ ግራም ትመዝናለች። በጣም በሚያሳዝን ሁኔታ ዘሯ ሊጠፋ የተቃረበች ናት። ቢበዛ እስከ 10 ዓመት ልትቆይ ትችላለች። በብዛት ግን እድሜያቸው አጭር ነው። ይህም የሆነበት ምክንያት የውሻ በሽታ በጣም ያጠቃቸዋል። ሳይጠናኑ ወደ ፍቅር መግባት የለም። አንድ ጊዜ ከተጣመሩም ሞት ብቻ ነው የሚለያያቸው። ሴቷ ቀበሮ ቤቷን ጉድጓድ ቆፍራ ታዘጋጃለች። የቀበሮ ልጆች ከተወለዱ በኋላ እስከ 3 ሳምንት አይናቸው አይከፈትም። በዚህ ጊዜ እናቶቻቸው ከጎናቸው አይጠፉም። በቀይ ቀበሮ ዓለም እርስ በርስ መረዳዳት ያለ ነው። አንዱን የአንዷን እያጠባች ታሳድጋለች። በ2 ዓመት የፈጀ ጉዞ ወደ ሙሉ ቀበሮነት ይቀየራሉ። ቀይ ቀበሮ የምትበላው ካዘጋጀች በኋላ ነው የምትወልደው። ቀይ ቀበሮ ስትወልድ በቡድኑ አባላት ትጠበቃለች። ቀበሮዎች የበሉትን አይጥ በማስመለስ ለቡችሎቻቸው ይመግቧቸዋል።